ሰላም ጤና ይስጥልን። የተከበራችሁ የአዶሊስ ቲዩብ አድማጭ ተመልካቾች፣ እንደምን ቆይታችኋል? የተከበረው ሰላምታችን በያላችሁበት ይድረሳችሁ እያልን ሰዓታችንን ጠብቀን አዳዲስ መረጃዎችን ይዘንላችሁ ቀርበናል። በዚህ ሰዓት ከምታደምጧቸው ሰበር መረጃዎች መካከል አርዕስቶቹን በቅድሚያ እንነግራችኋለን። ከትግራይ ክልል ያልተጠበቀ ዜና ተሰምቷል። የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ስለ አማራና ትግራይ ሕዝብ የሰጡት መግለጫ እጅግ አነጋጋሪ ሆኗል። ዶክተር ደብረጽዮን ገብረ ሚካኤል የአማራን ሕዝብ ይቅርታ ማለታቸውም ተሰምቷል። ይህ መረጃ ደግሞ እጅግ በጣም አነጋጋሪ ሆኗል። ይህን መረጃ በተመለከተ ዝርዝር መረጃ አዘጋጅተናል፣ ታደምጡታላችሁ። በሌላኛው የውጭ መረጃችን ተባብሶ በቀጠለው የዩክሬን ሩሲያ ጦርነት አዳዲስ መረጃዎች ተሰምቷል። የሩሲያ ሰራዊት ከባባድ ጥቃቶችን እየፈጸመ መሆኑም ተዘግቧል። ውድ ቤተሰቦች፣ እነዚህንና የተመራረጡ በርካታ አጫጭር መረጃዎችን ይዘንላችሁ ቀርበናል። እንደተለመደው አዳዲስና ትኩስ መረጃዎች በፍጥነት እንዲደርሳችሁ ቻናላችንን like፣ comment እና share እያደረጋችሁ መረጃውን እንድታደምጡ እየጋበዝኩኝ ወደ ዝርዝር መረጃው እናልፋለን። ቅድሚያ ካደረግነው መረጃ ስንጀምር የኢትዮጵያ መከላከያ ሰራዊት መልሶ ወደ ውጊያ ሊገባ መሆኑ ተሰምቷል። የመካከለኛው ምስራቅ ትልቁ የመረጃ በርባሪ ጆርዳን ጋዜጣ ትላንት ይዞት በወጣው ዘገባ ላይ የኢትዮጵያ መከላከያ ሰራዊት አዲስ የማጥቃት ዘመቻ ሊጀምር መሆኑን ተናግሯል። ጋዜጣው የቀይ ባህር ዳርቻ መረጃዎች በሚል ሐተታው ላይ የኢትዮጵያ መከላከያ ሰራዊት አዳዲስ ድሮኖችን ጨምሮ ተጨማሪ ተዋጊ ጄቶችን ወደ አገር ቤት በዚህ ሰሞን አስገብቷል ሲልም ዘግቧል። ቱርክ ሰራሽ ባይራክታር 32 ድሮን እና ተጨማሪ ጄቶች ወደ አዲስ አበባ እንደገቡም ተነግሯል። ከዚህ በፊት ሲሰለጥኑ የኖሩና በመጀመሪያው የክተት አዋጅ የተመዘገቡ ወታደሮች እስካሁን ማሰልጠኛ ካምፕ ውስጥ ቆይተው ሰሞኑን ወደ አማራ ክልል ገብተዋልም ተብሏል። ጋዜጣው ቤንሻንጉል ክልል ውስጥ ተጨማሪ የኢትዮጵያ መከላከያ ሰራዊት መግባቱን የዘገበ ሲሆን በሁመራ ግንባር ወደር የሌለው የኢትዮጵያ ወታደር ሰፍሮ ይገኛልም ብሏል። አንዳንድ የሱዳን ወታደሮችን መረጃ ጠይቄ ኢትዮጵያ ምን እያሰበች ነው የሚል ጥያቄ አቅርቤ ኢትዮጵያ አሁን ላይ ሱዳንን የመውጋት ፍላጎት አላት አንልም ያሉት የሱዳኑ ጦር ከፍተኛ ባለስልጣናት ናቸው ሲል የዘገበው ይህ የጆርዳን ጋዜጣ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን በተለያዩ ግንባር ያሉ ወታደሮችን እየዞሩ ሲጎበኙም ከርመዋል። በሌላ በኩል በተባበሩት አረብ ኤምሬትስ የኢትዮጵያ አምባሳደር ሱሌማን ደዴፎ ህወሓት ለዳግም ወረራ እየተዘጋጀ መሆኑን በትዊተር ገጻቸው ከጻፉ በኋላ መረጃውን ብዙ ኢትዮጵያውያን በማህበራዊ ሚዲያ ሲቀባበሉት እንደነበረም ዘግበዋል። በሌላ መረጃ የተለያዩ ሀገራት አምባሳደሮች ዜጎቻቸው ኢትዮጵያን እንዲጎበኙ ጥሪ ተደርጓል። የተባበሩት መንግስታት ድርጅት አስተባባሪን ጨምሮ የተለያዩ ሀገራት አምባሳደሮችና ዜጎቻቸው እንዲሁም የዓለም አቀፍ ማህበረሰብ ኢትዮጵያን እንዲጎበኙ ጥሪ አቅርበዋል። የተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ፣ የአሜሪካ፣ የአውስትራሊያና የኒውዚላንድ አምባሳደሮች ኢትዮጵያን ጎብኙ የሚል ጥሪ አቅርበዋል። ትላንት በላሊበላ ከተማ የሚገኘውን የቱሪስት መዳረሻ ቦታዎችን በጎበኙበት ወቅት ነው ይህን የተናገሩት። የዩኔስኮ ዋና ዳይሬክተር፣ የአሜሪካ አምባሳደር፣ የአውስትራሊያ አምባሳደር፣ የኒውዚላንድ አምባሳደር እና ቤተሰቦቻቸው ከቱሪዝም ሚኒስቴር የስራ ኃላፊዎች ጋር በመሆን ትናንት ወደ ላሊበላ ከተማ ማቅናታቸውም ተዘግቧል። የጉብኝቱ ተሳታፊዎች ለአካባቢው ልማት ድጋፍ የማድረግ፣ በኤምባሲዎቻቸው በኩል የነበሩ የጉዞ ክልከላዎችን የማንሳት እንዲሁም በቀጣይ ለሀገራቸው ዜጎች ኢትዮጵያን እንዲያስተዋውቁ ያለመ መሆኑን ከቱሪዝም ሚኒስቴር ያገኘነው መረጃ ያመላክታል። ወደ ቀጣዩ መረጃ ስናመራ ከትግራይ ክልል ያልተጠበቀ ዜና ተሰምቷል። የትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ስለ አማራና ትግራይ ሕዝብ የሰጡት መግለጫ እጅግ አነጋጋሪ ሆኗል። ዶክተር ደብረጽዮን ገብረ ሚካኤል የአማራን ሕዝብ ይቅርታ ማለታቸውም ተሰምቷል። ይህ መረጃ ደግሞ እጅግ በጣም አነጋጋሪ ሆኗል። ዶክተር ደብረጽዮን ገብረ ሚካኤል እንዲህ ሲሉም ተናግረዋል። የተሳሳትነውን አርመን ጥሩ ታሪክ በመስራት ለማለፍ ውሳኔ ላይ ደርሰናል። ለትግራይ ህዝብ ከአማራ ህዝብ በላይ ዘመድ የለውም፣ ለአማራ ህዝብም ከትግራይ ህዝብ በላይ ዘመድ የለውም። ለፖለቲካ ስንል በሰራነው ስህተት ተጸጽተን ቀጣዩ ጊዜ መልካም ማድረግ ግዴታችን ነው ብሏል። በቀጣዩ ሁለቱም ህዝቦች ሰላምና ታሪካዊ አንድነት ለመስራት ቁርጠኛ ውሳኔ ወስነናል ብሏል ዶክተር ደብረጽዮን። ለአማራ ህዝብና አመራሮች በሙሉ ይህን ሀሳባችንን አካፍለን የውሳኔያችን አካል እንዲሆንም ጥሪ እናቀርባለን። አገራችን ከከፋ አደጋ ለመታደግ የሁለቱ ህዝቦች ሚና ላቅ ያለ ነው። ስለሆነም ከሁለቱ ህዝቦች የጋራ ሀሳብና ውሳኔ ውጪ አንዳችም ነገር እንዲፈጸም አንሻም ሲሉ የክልሉ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል መናገራቸውን ድምፀ ወያኔ ቴሌቪዥን ዘግበዋል። በሌላኛው የውጭ መረጃችን ተባብሶ በቀጠለው የዩክሬን ሩሲያ ጦርነት አዳዲስ መረጃዎች ተሰምተዋል። የሩሲያ ሰራዊት ከባባድ ጥቃቶችን እየፈጸመ እንደሆነም ተዘግቧል። የሩሲያ ሰራዊት በደቡባዊ ምስራቅ ዩክሬን ጥቃት እያጠናከረች መሆኑም ተገልጿል።
የሩሲያ ሰራዊት ሁለተኛውን የዩክሬን ትልቋን ከተማ ማሪፖሊን ሙሉ በሙሉ ለመቆጣጠር በማሰብ በደቡብና ምስራቃዊ የዩክሬን ግዛቶች ጥቃትን በማጠናከር ላይ እንደሚገኝም ተዘግቧል። የሩሲያ ጦር ትናንት በሉሃንስክ ክልል የቦምብ ጥቃት መፈጸሙና በአንድ ትምህርት ቤት ላይ በተፈጸመ ጥቃት የ60 ሰዎች ሕይወት ማለፉም ተገልጿል። ሩሲያ በሁለተኛው የዓለም ጦርነት ናዚ ጀርመንን ያሸነፈችበት ብሔራዊ የድል በዓል መታሰቢያ ዛሬ ሰኞ ሲከበር የሩሲያ ሰራዊት ሰፊ ወታደራዊ ጥቃት ሊከፍት ይችላል የሚል ስጋት መኖሩን የዓለም አቀፍ መገናኛ ብዙሃን እየዘገቡት ይገኛሉ። ከዩክሬን ፕሬዝዳንት ቮልዲሚር ዘለንስኪ በሁለተኛው የዓለም ጦርነት የአንድነት ኃይል የተባለው የጋራ ጦር የአውሮፓ ከተሞችን ከናዚ ጦር ነጻ ያወጣበትን የድል ቀንን ምክንያት በማድረግ ዛሬ በስሜት ተሞልቶ ባደረጉት ንግግር ሰይጣን መልኩን ቅርጹንና መፈክሩን ቀይሮ እንደገና ወደ ዩክሬን መጥቷል፣ ነገር ግን እናሸንፋለን ሲሉም ተደምጧል። ዛሬ 75ኛ ቀኑን በያዘው በሩሲያ ዩክሬን ጦርነት የሩሲያ ጦር ወደ ዩክሬን ዋና ከተማ ኪየቭ ከወትሮ በተለየ ሁኔታ እየተጠጋ መሆኑን የአርቲ ዘገባ አመላክቷል። የሩሲያ ጦር በምስራቃዊ ዩክሬን በምትገኘው በሉሃንስክ ክልል ትናንት በፈጸመው የቦምብ ጥቃት ብሊዮሪፍካ በተባለ ቀበሌ የሚገኝ ትምህርት ቤት ላይ የጥቃቱ ዕላማ በመሆኑ 60 ሰዎች በፍርስራሹ ተቀብሮ ሕይወታቸው ማለፉን የዩክሬን ባለስልጣናት ገልጸዋል። ከቦምብ ጥቃት ለመትረፍ በማሰብ 90 የሚሆኑ ሰዎች በትምህርት ቤት ቅጥር ግቢ ሰፍረው እንደነበረም ሌሎች 30 ሰዎች ከሞት መትረፋቸውን ባለስልጣናት ጨምሮ ተናግረዋል። ድርጊቱን አጥብቆ ያወገዙት የዩክሬን የውጭ ጉዳይ ሚኒስቴር መግለጫ ሞስኮ አረመኔያዊ ጥቃት ማካሄዱንና በሁለተኛው ዓለም ጦርነት የተፈጸመውን አሳዛኝ ድርጊት እየደገመች እንደሆነም ተናግረዋል። ይህን የሩሲያ ድርጊት ሰኞ ከሚከበረው ሶቪየት ህብረት በናዚ ጀርመን ላይ የተቀዳጀችውን የድል በዓል ጋር በማያያዝ የፖለቲካ ተንታኞች ለየት ያለ ትርጉም ሰጥተውታል። ይህ በእንዲህ እንዳለ ብሪታንያ ለዩክሬን ተጨማሪ ወታደራዊ እርዳታ ለመስጠት ቃል ገብታለች። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ሀገራቸው የ1.3 ቢሊዮን ፓውንድ ወይንም 1.6 ሚሊዮን ዶላር ወታደራዊ እርዳታ ለመስጠት ቁርጠኛ መሆናቸውንም ተናግረዋል። ጠቅላይ ሚኒስትሩ ሩሲያ እያጠቃች ያለችው ዩክሬንን ብቻ ሳይሆን መላው የአውሮፓ ሰላምና ደህንነትን ጭምር ነው የሚል እምነት እንዳላቸውም ተናግረዋል። ይህ የብሪታንያ ድጋፍ ይፋ የተደረገው ጠቅላይ ሚኒስትር ጆንሰንን ጨምሮ የቡድን ሰባት አባል ሀገራት ማለትም ካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን የአሜሪካ መሪዎች የዩክሬንን ፕሬዝዳንት ቮልዲሚር ዘለንስኪን ትላንት ለማነጋገር ቀጠሮ በያዙበት ወቅት መሆኑም ተመላክቷል። የአሁኗ ሩሲያ የቀድሞዋ ሶቪየት ህብረት በሁለተኛው ዓለም ጦርነት ወቅት ናዚ ጀርመንን ያሸነፈችበት 77ኛ ዓመት የድል በዓል በአገር አቀፍ ደረጃ ስታከብር ፕሬዝዳንት ቭላዲሚር ፑቲን ለመላው የሩሲያ ሕዝብ በተለይም ለሩሲያ ሰራዊት ለየት ያለ ንግግር እንደሚያደርጉና ልዩ ወታደራዊ ዘመቻ ሊከፍቱ ይችላሉ የሚል ስጋት መኖሩን በርካታ የዓለም አቀፍ መገናኛ ብዙሃንም እየዘገቡት ይገኛሉ። በሌላ በኩል የአሜሪካ ቀዳማዊት እመቤት ጂል ባይደን በስሎቫኪያ የሚገኘውን የዩክሬን ስደተኞችንም ጎብኝተዋል። ጂል ባይደን የዓለም አቀፍ የእናቶች ቀን እየተከበረ ባለበት ዕለት ስደተኞችን በጎበኙበት ወቅት የሩሲያ የዩክሬን ግጭት ትርጉም አልባ ነው ብሎታል። ጂል ባይደን ያነጋገራቸው የሩሲያ ስደተኞችም አገራችንን ለቀን ብንወጣም ወደ አገራችን ተመልሰን ለመግባት ከፍተኛ ፍላጎት አለን ሲሉ መናገራቸውን የተለያዩ ሚዲያዎች ዘግበዋል። የተወደዳችሁ የአዶሊስ ቲዩብ አድማጭ ተመልካቾች፣ ለማለዳው ያዘጋጀንላችሁ አጫጭር መረጃዎች እስካሁኑን ይመስላሉ። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ እጅግ አድርገን እናመሰግናለን። ከሰዓታት በኋላ በሌላ መረጃ እስክንገናኝ መልካም ቆይታ፣ ቸር ያሰማን።